አሰላሙ አለይኩም ወራህመቱላሂ ወበረካቱ። ላ ተሕዘን፣ የምን ሐዘን? ያንቺ ቀን ዛሬ ብቻ ነው። ትናንት ከነ መጥፎና መልካሙ አልፏል። ቀጣው ቀንም ገና አልመጣም። ያንቺ የሆነው ዛሬ ብቻ ነው። ዛሬ እንደተወለድሽና ሲያልቅም እንደምትሞች አድርገሽ አስቢው። ይህን ስታደርጊ ባለፈውና በመጪዎቹ፣ በወደፊቱና ባልተጨበጡ ተስፋዎቹ ውስጥ አትገቢም። ለዛሬ ኑሪ። የዛሬውን ሶላትሽን በተመስጦ ስገጂ። ቁርአንንም እየተረዳሽ ቅሪ። አላህንም በእውነተኝነት አስታውሺ። ዛሬም ፍትሃዊ ሁኚ። በአቅምሽና በጤናሽ ልክ አስቢ። ዛሬም በደስታና በሰላም ኑሪ። ጌታሽንም አስታውሺው፣ ምህረቱንም ጠይቂው። ባለሽ ሲሳይ፣ በባለቤትሽ፣ በልጆችሽ፣ በስራሽ፣ በቤትሽና በደረጃሽም ተብቃቂ። የዛሬ ፕሮግራምሽንም አስተካክይ። ከዚህ ዓለም ለመለየትም ዝግጁ ሁኚ። ይህን ስታደርጊ ከሰኮንዶች ወራትን፣ ከደቂቃዎች ዓመታትን ማትረፍ ትችያለሽ። የሰጠሁህንም ያዝ፣ ከአመስጋኞችም ሁን። ዛሬን ከሐዘንና ከጭንቀት፣ ከቁጣ፣ ከምቀኝነትና ከክፋት ነፃ ሁነሽ አሳልፊ። አንድ ነገር በልብሽ ውስጥ መቅረጽ አለብሽ። የኔ ቀን ዛሬ ብቻ ነው። የዛሬ ትኩስና ለስላሳ ዳቦ ከበላሽ የትናንቱ የሻገተና ደረቅ ዳቦ ወይም የነገ ተስፋ ዳቦ ምንም አይሰሩልሽም። ጠንካራ ከሆንሽ በቀጣዩ ነገር ላይ ያለምንም ጥርጥር ራስሽን ታሳምኘዋለሽ። የኔ የመጨረሻ ቀን ዛሬ ብቻ ነው። ይህን አስተሳሰብ ካዳበርሽ ማንነትሽን በማሻሻል፣ ችሎታሽን በማሳደግ እና ተግባርሽን በማጽዳት ከቀንሽ እያንዳንዷ ወቅት ተጠቃሚ፣ አትራፊ መሆን ትችያለሽ። አላህ የመናገርን ጸጋ በመስጠት የሰውን ልጅ ከሌሎች ፍጡራኖች በላይ አስበለጠ። ለዚህም ምላስን የመናገሪያ መሳሪያው አደረገለት። በመሆኑም ምላስ ለደግም ሆነ ለመጥፎ ያገለግላል። ምላሱን ለኸይር ነገር የተጠቀመበት ሰው በዱንያ ለመልካም ደስታ፣ በአኼራ ለገነት ትልቅ እድል ይደርሳል። ከዚህ ሌላ የተጠቀመበት ሰው ግን በሁለቱም ዓለም ለከፋ ውድቀት ይዳረጋል። ከቁርአን መቅራት በኋላ ጊዜ ሊጠፋበት የሚገባ ታላቅ ነገር ቢኖር አላህን ማውሳት ነው። ዚክር። የዚክርን ታላቅነት የሚያሳዩ ሀዲሶች ብዙ ናቸው። ከዚህም መካከል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትርሚዚ በዘገቡት ሀዲስ አዋጅ! ከስራዎቻችሁ ሁሉ በላጭ፣ በጌታችሁ ዘንድ እጅግ ተመራጭ፣ ለደረጃዎቻችሁ ከፍ አድራጊ፣ ብርና ወርቅን ከመስጠት የበለጠ፣ ከጠላቶቻችሁ ጋር አንገት ለአንገት ከመያያዝ የተሻለ የሆነን ተግባር ልንገራችሁን? ሲሉ አዎ ባሏቸው ጊዜ አላህን ማውሳት ነው ብለዋል። ቡኻሪ በዘገቡት ሐዲስ ያ ጌታውን የሚያወሳና ጌታውን የማያወሳ ሰው ምሳሌው በሕይወት እንዳለ ሰውና በሞተ ሰው መካከል ያለውን ልዩነት ያክል ነው ብለዋል። በሐዲሰል ቁድስ ቡኻሪ በዘገቡት ሐዲስ እኔ ባሪያዬ ባሰበኝ ቦታ ነኝ፣ ባስታወሰኝ ጊዜ አብሬዋለሁ፣ ለብቻው ካወሳኝ ለብቻዬ አወሳዋለሁ፣ በሰዎች መካከል ካወሳኝ ከእነርሱ በተሻሉ ቡድኖች መካከል አወሳዋለሁ። ወደ እኔ ስንዝር ያህል ሲቀርብ እኔ ወደ እሱ የክንድ ያህል እቀርበዋለሁ ብሏል። ሙስሊም በዘገቡት ሐዲስ ሙፈሪዶች ቀደሙ ሲሉ የአላህ መልእክተኛ ሆይ፣ ሙፈሪዶች እነማን ናቸው ተብለው ተጠየቁ። አላህን ብዙ የሚያወሱ ወንዶችና አላህን ብዙ የሚያወሱ ሴቶች ናቸው ብለው መለሱ። ትርሚዚ በዘገቡት ሐዲስ የአላህ መልእክተኛ አንድን ሰሃባቸውን ሲመክሩ ምላስህን አላህን በማውሳት ከመርጠብ ሁልጊዜ አይወገድ ብለው መከሩ።
ዚክር ከአላህ ዘንድ ውደታን፣ ቅርበትን፣ እርሱን መጠባበቅንና መፍራትን፣ ወደ እርሱ መመለስን ያወርሳል። አላህንም ለመታዘዝ ይረዳል። ከልብ ጭንቀትን፣ ልዩ ልዩ ሀሳቦችንም ያስወግዳል። ደስታን ያጎናጽፋል። ለልብ ሕይወት ኃይልንና ንጽህናን ይለግሳል። በልብ ውስጥ ዚክር ካልሆነ በስተቀር ሌላ ነገር የማይሞላት ቀዳዳ አለች። ዚክር ካልሆነ በስተቀር የማያለዝባት ድርቀት አለች። ዚክር የልብ ፈውሱ፣ ኃይሉና የትኛውም ጣዕም የማይመሳሰለው ምግቡ ነው። ከዚክር መዘናጋት ደግሞ የልብ ዋነኛ በሽታ ነው። ዚክር ማነሱ የንፍቅና ምልክት ነው። ዚክር ማብዛት ደግሞ የኢማንና አላህን የመውደድ ምልክት ነው። ምክንያቱም አንድን ነገር የወደደ ሰው በየጊዜው ያነሰዋልና። የሰው ልጅ ከጌታው ጋር በደስታ ጊዜ በማስታወስ ከተዋወቀው በችግር ዕለት ያውቀዋል። በተለይም በሞት ዕለት። ዚክር ከአላህ ቅጣት ነፃ ለመሆን፣ የቀልብ እርካታን ለማግኘት፣ የአላህን ረድኤት እንዲወርድ ለማድረግና መላኢኮች የአላህን ምህረት እንዲለምኑልን ምክንያት ነው። ዚክር ከሀሜት፣ ነገር ከማዋሰድ፣ ከውሸትና ከሌሎች አሉባልታዎች፣ ከሌሎችም ከሚጠሉና ከተከለከሉ ነገሮች ምላስን ለመጠበቅ ይረዳል። ዚክር ከኢባዳዎች ሁሉ ገር ከትላላቅና በላጭ ኢባዳዎች የሆነ ምንዳው ብዙ የጀነት አትክልት ነው። አዘውትሮ ዚክር የሚያደርግ ሰው ግርማ ሞገስን፣ የአንደበት ጥፍጥናን፣ የፊት ብርሃንን ይላበሳል። ዚክር በዚች ዓለም በቀብርና በቂያማ ቀን ብርሃን ነው። ዚክር በሚያደርግ ሰው ላይ ከአላህ እዝነት ይወርድለታል። መላኢኮችም ምህረትን ይጠይቁለታል። አላህም በመላኢኮች ላይ ይፎካከርበታል። ከመልካም ስራዎች ሁሉ የበለጠው ዚክር የበዛበት ስራ ነው። ከጾመኞች ሁሉ የበለጠው በሱ ውስጥ ዚክር የበዛበት ነው። ዚክር የቸገረን ነገር ያገራል፣ የጠናን ጉዳይ ያለዝባል፣ መከራን ያቀላል፣ ሪዝቅን ያበዛል፣ ሰውነትን ያጠነክራል፣ ሰይጣንን ያባርራል፣ ያዋርዳል፣ ያሳፍራል፣ አላህን ያስደስታል። ዱዓ። ሁሉም ፍጡር ወደ አላህ ሱብሓነሁ ወተዓላ ከጃይ ነው። እሱ ዘንድ ያለው ነገር ያስፈልገዋል። እርሱ ደግሞ ከፍጡራኑ የተብቃቃ ነው። አላህ ሱብሓነሁ ወተዓላ ባሮቹ እንዲለምኑት ጌታችሁም አለ ለምኑኝ እቀበላችኋለሁና፣ እነዚያ እኔን ከመገዛት የሚርቁት ተዋራጆች ሆነው ጀሀነም ውስጥ ይገባሉ በማለት እንዲለምኑት ግዴታ አድርጓል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢብኑ ማጃህ በዘገቡት ሐዲስ አላህ ልመናውን የተወን ሰው ይቆጣበታል ብለዋል። ከዚህም ጋር አላህ ሱብሓነሁ ወተዓላ አገልጋዩ ሲለምነው ይደሰታል። እሱን በመለመን ችክ ባዮችንም ይወዳል፣ ወደ ራሱም ያቀርባቸዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባልደረቦችም ይህን እውነታ ተረድተው የትኛውንም አነስተኛ ጉዳይ አላህን ሱብሓነሁ ወተዓላ ከመጠየቅ አይርቁም ነበር። የትኛውንም ጉዳይ ለአላህ እንጂ ለማንኛውም ተራ ፍጡር አያቀርቡም ነበር። ይህም ሊሆን የቻለው ባሮቼ ከኔ በጠየቁ ጊዜ በላቸው እኔ ቅርብ ነኝ፣ የለማኝን ጸሎት በለመነኝ ጊዜ እቀበለዋለሁ ባለው ቁርአናዊ አባባል መሰረት እነርሱ በጌታቸው ላይ ካላቸው ሙጥኝ ባይነት ነው። ወደ አላህ ሱብሓነሁ ወተዓላ ካላቸው ቅርበትና እርሱም ወደ እነርሱ ካለው ቅርበት እንጂ ሌላ አይደለም። ዱዓ በአላህ ሱብሓነሁ ወተዓላ ዘንድ ከፍተኛ ደረጃ ያለው ነው። በአላህ ሱብሓነሁ ወተዓላ ዘንድ ትልቅ ቦታ አለው። የአላህንም ቀደር ሊመልስ ሊቋቋም ይችላል። የሙስሊም ዱዓ ቅድመ ሁኔታዎቹ ከተሟሉ፣ እንቅፋቶች ከተነሱ ሁልጊዜም ተቀባይነት አለው። ዱዓ የሚያደርግ ሰው ትርሚዚና አሕመድ በዘገቡት ሐዲስ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ማንም ሙስሊም ወንጀል ወይም ዝምድና መቁረጥ ያልተቀላቀለበት ዱዓ ካደረገ ከሶስት ነገሮች አንዱ ይሰጠዋል ብለዋል። የለመነው በአሁኑ በዱንያ ህይወቱ ሊፋጠንለት ወይም ወደ አኼራ ተቀይሮ ሊቀመጥለት ወይም ሊያገኘው የነበረ ክፉ መጥፎ ነገር በዱዓው ልክ ሊመለስለት ሊከላከልለት ነው ሲሉ፣ ሰሃቦችም እንግዳውማ እናብዛ ማለት ነው ሲሏቸው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም የአላህ ይበልጣል በማለት መልሰውላቸዋል። የፍልስጤን ወጣት ተማሪ ሙሐመድ አልሑድ ይባላል። ኑሮውን በሳዑዲ አረቢያ ትምህርቱን በመስር አድርጎ ነው የሚኖረው። ለትምህርት ወደ መስር በሄደበት ጊዜ አንዲት የሳዑዲ ሴት በስህተት 100,000 ሪያል ወደ ሂሳቡ አስገባችለት። እንደ ተሳሳተች እና ለማታውቀው ሰው ገንዘቧ እንደሄደ ካወቀች በኋላ በድንጋጤ የምትይዘውና የምትለቀው ጠፋባት። አሁን ባለንበት ዘመን 100,000 ሪያል ቀርቶ አይደለም የሞባይል ካርድ በስህተት ሲሄድ የሚመልስ ሰው ጠፍቷል። ይህ 100,000 ሪያል ይመለስላት ይሆን? በተለያዩ መንገዶች መፈለግ ጀመረች። ብሩን የደረሰውን ሰው ማንነት ለማወቅና ብሯን ለማስመለስ። ከብዙ ፍለጋዎች በኋላ ስልክ ቁጥሩን ደረሰችበት። ስልክ ቁጥሩን ካገኘች በኋላ በተደጋጋሚ መደወል ጀመረች። ነገር ግን ስልኩ ሊሰራ አልቻለም። ለቀናቶች መደወሏንና መሞከሯን አላቆመችም። አሁንም ስልኩ ሊሰራ አልቻለም። ሴትየዋ ስልኩን የዘጋው አድራሻውን ለማጥፋት ነው፣ ብሩን ወደ እኔ ላለመመለስ ፈልጎ ነው በሚል ሀሳብ ተስፋ ቆረጠች። እንደዚህ ሆና ተስፋ እንደቆረጠች ቀናቶች አለፉ። ከቀናቶችም በኋላ ይህ ዜና ለተማሪ መሐመድ ደረሰው። በሰማ ጊዜ የሴትየዋን ስልክ ቁጥር አድራሻዋን መፈለግ ጀመረ። ከዚያም ስልኳን ባገኘ ሰዓት ወደ ሴትየዋ ደወለ። ከዚያም አላት፣ እኔ ለትምህርት መስር ነው ያለሁት፣ ስልክ የሚያልሰራልሽ ለዚያ ነው። አሁን መምጣት አልችልም ትምህርት ላይ ስለሆንኩኝ። ነገር ግን ብርሽ ኪስሽ እንዳለ ቁጠሪው። አሁን መምጣት ባለመቻሌ በጣም ይቅርታ ነበር ያላት። በዚህም አላቆመም። ነገር ግን በቅርብ ለሚመጣ ሰው የባንክ ቡኬን እልክልሻለሁ ብርሽን እንድታወጪ፣ እስከምመጣ እንዳታስቢ እንድትረጋጊ ነበር ያላት። ሴትዮዋም የደስታ እንባ ተናነቃት። ሱብሓነላህ። በተርቢያ ያደጉ አላህን የሚፈሩ ወጣቶች አሁንም ብዙ አሉ። ተማሪ መሐመድ ይህ ብር አላስፈልገው ብሎ አይደለም። ነገር ግን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና የተኮተኮተ አማና ጠባቂ ስለሆነ እንጂ። አስመሳይ ማንነት ይዤ ለዚያ ማንነት ከምወደድ እውነተኛ ማንነቴን ኖሬ ለዚያ ማንነት ብጠላ ይሻለኛል። በቅርጫት ኳስ ጨዋታ ዘመኔ 9000 ኳሶችን ሞክሬ ስቻለሁ። 300 ውድድሮችንም ተሸንፌያለሁ። ባስቆጥረው ቡድኔን ለዋንጫ የሚያበቃውን ኳስ አምነውኝ እንድወረውር ሰጥተውኝ ስቼ አውቃለሁ። በሕይወቴ ደግሜና ደጋግሜ ወድቄያለሁ። ለዚያም ነው ስኬታማ የሆንኩት። የማንነትህ መለኪያ ከሚለው መጽሐፍ የተቀነጨበ። ትዕግስት። ትዕግስት ማለት የደረሰብንን ችግር ከአላህ ሌላ ለማንም አካል ስሞታን አለማቅረብ ነው። አላህ በቁርአኑ እንዲህ ይላል፣ ታጋሾች ምንዳቸው የሚሰጣቸው ያለ ግምት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡትም ሐዲስ እንዲህ ብለዋል፣ ለመታገስ የሚጣጣርን ሰው አላህ ሱብሓነሁ ወተዓላ ትዕግስትን ይሰጠዋል። ማንም ሰው ከትዕግስት የበለጠና የሰፋ የተሰጠ የለም። ዑመር በምንም ነገር ላይ ሲፈተኑ አላህ አራት ጸጋዎችን ይሰጠኛል በዲኔ ላይ አለመሆኑ ይሉ ነበር። በጣም የከበደና ከአቅም በላይ አለመሆኑ፣ አሜን ብዬ እንድቀበል መደረጉ፣ ከአላህ ምንዳ ተስፋ እንዳደርግ መደረጉ ነው ይሉ ነበር። ትዕግስት ብዙ ደረጃዎች አሉት። ዝቅተኛው እሱም የደረሰውን እየጠሉ ማስሞትን መተው ነው።
لا تتغيري إني أحبك هكذا بعباءة وحجاب. أحسبت أن السافرات ملكنني أم خلت أن إلى سواك طلابي؟ أيرين حقي واجبا إن كن لا يرعين حق الله في الأثواب؟ لكنه التقليد أحكم أمره والغفلة استولت على الألباب. وغدا سيرقد كلنا في حفرة فيرين فيما قلت كل صواب. لا تحفلي بالناس إنك منيتي، ومودتي يا شمعة المحراب.